السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦች ሰላማችሁ ይብዛልኝ። እንዴት ናችሁ? ሰላም ናችሁ? እንዲሁም ወገኖች ሰላም ብያለሁ። እንዴት ናችሁ? ሰላም ነኝ፣ በጣም ሰላም ነኝ። ዛሬ እውነት ለመናገር በጣም አዝኛለሁ ማለት ነው። በጣም የሚያሳዝን ነው። ሁላችሁም የምታውቁት ነገር ይሆናል ብዬ አስባለሁ። ያው ከስንት አንዶቻችን ልንሆን እንችላለን የማናውቀው፣ social media ላይ ሁሉ ነገር ስለተለቀቀ ማለት ነው። በነገራችን ላይ በጣም የሚያሳዝነው ነገር ማለት ነው እኛ በውጭ ሀገር ያለን ሰዎች የሚያጠፉን የራሳችን ወገኖቻችን፣ እህቶቻችን፣ ወንድሞቻችን እንዲሁም በእኛ እኛን መውለድ የሚችሉ ትላልቅ ሰዎች አባቶቻችን ናቸው። እኛን ለብር ብለው የሚሸጡን ማለት ነው። እውነት ለመናገር በጣም ነው የሚነካውና የሚያሳዝነው ማለት ነው። ሁላችሁም ሰምታችሁታል ብዬ አስባለሁ። ሳውዲ አረቢያ አንድ እህታችን በደላላ ስራ ገብታ ሞታ ሐኪም ቤት እንደተገኘ ሰምታችኋል ብዬ ተስፋ አደርጋለሁ ማለት ነው። ያልሰማችሁም ያው ትሰሙታላችሁ። ምክንያቱም አንድን ሰው የሆነ ነገር ሳይሆን ነበር ልንደርስለት የሚገባው ማለት ነው። ነገር ግን ከሞተ በኋላ ያንን ሰው ፎቶ እየለጠፍን ለመናፈስ ነው አብዛኞቻችን የምንነቀው። በጣም የሚያሳዝነው ሰው የሆነ ነገር ሳይደርስ በፊት አስቀድመን አንደርስለትም። የሆነ ነገር ከሆነ በኋላ እዛ ችግር ላይ ከተጋለጠ በኋላ ነው በአሁኑ ሰዓት እየደረስን ያለ ነው ማለት ነው። እና ይህች እህታችን የደላላ ስራ ገብታ ነው የደላላ ስራ አስገብተዋት እንግዲህ ደላሎች እኔ ሐስቢ አላህ ወኒዕመል ወኪል ለ200 ብር ብለው የገዛ እህታችሁን እንግዲህ እንደዚህ አይነት መጥፎ ቤት መሆኑን እያወቁ በደላላ ስራ፣ በነገራችን ላይ ሳውዲ አረቢያ ብቻ አይደለም ኢማራትም ውስጥ አሉ። መጨረሻ ላይ ነግራችኋለሁ። እኔም አንድ ጊዜ የደረሰብኝ ነገር አለ ማለት ነው። እና እኛን እያወጣን ያለው የኛ ዜጎች እርኩሶች ሲሆኑ ግን የዛ ሀገር ነዋሪዎች ወይም እኛ የምንሰራበት ሀገር ያሉ ሰዎች በእነሱ ጥሩነት እንጂ እነሱ ማህበሩ መጥፎ ቢሆኑ እኛ የለንም ነበር ሲጀመር፣ ኤምባሲም የለን ሲጀመር ማለት ነው። ለስም ተቀምጠዋል እንጂ ማለት ነው። እንግዲህ ይቺ ሳውዲ የሞተችው እህታችን ለኤምባሲ ራሱ እስከ ስልክ ቁጥር ያለችበትን ቤት ራሱ ተነግረው እንግዲህ ይህንን ነገር አንስተው ለምን እንደዚህ ተፈጠረ ብለው እዛ ቤት ሄደው ማስያዝ እና የሆነ እርምጃ መውሰድ ሲችሉ ያንን ነገር አርግፈው ከተውት በኋላ እንግዲህ ይሄው ሬሳው ሐኪም ቤት ተጥሎ ተገኘ። እሺ ምንድን ነው ትርፉ? አሁን አዳሜ እንዲህ እየለጠፈ ቪዲዮ ይሰራባታል ማለት ነው። ለምን? ለጥቅማ ጥቅም። ግን የዛን ሰዓት ይቺ እህታችን ታግታለች፣ ባካችሁ እንድረስላት ሲባል ስንት ወሯ ጠፋች እየተባለ ሲባል ግን ለጥፎ የሰራባትን ሰው የለም። ትላልቅ የተባላችሁ ቲክቶከሮች ማለት ነው game ላይ አፍጣችሁ ስትሉ እናንተ እንደዚህ አይነት ሰዎችን ማጋለጥ ስትችሉ ግን እያደረጋችሁ አይደለም። እናንተ ትላልቅ YouTuber የሆናችሁ እንዲሁም famous TikToker የሆናችሁት እኮ ቢያንስ ቢያንስ እንኳ የወገኖቻችሁን ግዴታ እንኳ ተወጡ። ለጥቅማ ጥቅም ብቻ አይደለም። አንዳንድ ጊዜም የሰው ግዴታ አለብን። የሆነ ነገር ላይ ስንሆን ያንን ነገር ለራሳችን ጥቅም ብቻ ብለን ሳይሆን ለሰዎችም መርዳት ማድረግ ያለብን ብዙ ነገር አለ። በገንዘብ ብቻ አይደለም ሰውን መርዳት ያለብን፣ በሀሳብ በተለያየ ነገር ልንረዳ እንችላለን ማለት ነው። እንግዲህ እህታችን ሙታ ተገኘ ማለት ነው። ሞተች ወይ ሆይ ይላል አዳሚ አንድ ሰሞ። ከዛ በኋላ በቃ ምንም የሚነሳ ነገር የለም። እንግዲህ ኤምባሲውስ እሺ ምንም፣ ምክንያቱም እኛ ኤምባሲ ያለን ብለናል እንጂ እንዳሉ አንቁጠራቸው። ምክንያቱም እንደሌሉ ብንቆጥራቸው ይሻላል እኛ ማለት ነው። ምንም የሚሰሩልን የሚያደርጉልን ነገር የለም። የሆነ ነገር ሲፈጠር አንድ ግለሰብ አንስቶ ያንን ነገር ተከታትሎ ለምን እንዲህ ከፈጠረ ብሎ ሲል አይ እንዲህ ነበር እኮ ብለው ምክንያት የሚያነሱ ኤምባሲዎች ስላሉን ማለት ነው። ስለዚህ እኛ ምንም ማድረግ አንችልም። እኛም ብቻ አላህ ወጥቶ ተመቅረት ይጠብቀን። ባለንበት ሁላችንም ዱአ እናደርግ። ምንም አይነት ወላሂ ልንገራችሁ ስራ ማጣት፣ እኔ ብዙ ጊዜ ስራ ሰጥቻለሁ። ስራ ብትፈቱ እንኳ የደላላ ስራ አትግቡ፣ ወየትም ሀገር ትሁኑ ማለት ነው። ደላሎች ለራሳቸው ጥቅም ሲሉ ዛሬ አንዷን ሰራተኛ በጎን አስገብተው ያቺ ሰራተኛ አልተስማማኝም እንኳ ብላ ስትላቸው ያችን ትወጫለሽ ወይ አንድ ሰዓት ወይ 2 ሰዓት ወይም 2 ቀን አንድ ቀን ብለው ጠብቀው ያችን አስወጥተው በጎን በሌላ ታክሲ መታ ያችኛይቱ ሰራተኛ ናት የምገባበት ማለት ነው። እንግዲህ ያ ስራ ጥሩ እንዳልሆነ እየነገረቻቸው በተለይ ኢማራት ውስጥ 2 ቀን ወይም 3 ቀን ከሆነ የደላላው ብር መመለስ ስለማይችል 2 ቀን 3 ቀን እስከሚቆጥርና ያን ብር እንደሚወስዱ እንዲወስዱ እነሱ ነው ሂሳብ የሚያደርጉት ማለት ነው። እንደዛ አይነት አረመኔ እህትና ወንድሞች አሉን። በነገራችን ላይ እነዚህን ሰዎች እኛ ነን ያጠገብናቸው፣ ማንም አይደለም። ምክንያቱም አንድ ሰው ደላላ እንዲሆነ የትም ቦታ ስንኖር እኛ በምንሰራበት በረፍት ቤታችንም ሆነ በስራ ቦታችንም በአቅራቢያችንም የደላላዎች ቁጥር አለን፣ ደላላዎችን እናውቃለን። እነዛን ደላሎች እኛ እጅ ከፍንጅ ማስያዝ እየቻልን ነገር ግን አፋችንን ዘግተን እህቶቻችን ሲበሉ ዝም ብለን እንመለከታለን ማለት ነው። እነሱን እኛ አንድ ሰው እንኳ የሆነ እርምጃ ቢወሰድበት ሌላው ስርዓቱን አደቡን ይዞ አርፎ ይቀመጣል። አንድ ሰው እኮ የደላላ ይብላ ችግር የለም። ነገር ግን ክፋት አለው ስራ እንዲህ አይነት መጥፎ ስራ አስገብቶ እህቱን እስከ መሸጥ ድረስ የሚያደርስ 200 ብር ምንድን ናት?
200 ብር ምንድን ናት? ሽንት ቤት ጠርገን የምንበላው አይበቃ ነው? ሽንት ቤት ጠርገን ደማችንን የላባችንን የደከምንበትን የምናገኘው እኮ በቂያችን ነው። አልሐምዱሊላህ ብለን ፈጣሪያችንን አመስግነን መቀመጥ አለብን። እህቶቻችንን ሽጠን የግድ 200 ብር ወይ 200 ድርሃም ወይም 200 ሪያል ማግኘት መቻል አለብን ማለት ነው። በጣም ነው የሚያሳዝነው። የምንሞተው በራሳችን ዜጎች ነው። በታክሲም ስትሄዱ የኛዎቹ ከሌላ ዜጋዎች የባሱ እርኩሶች ናቸው። የበለጠ ነው የሚበሏቸው። ሲያስጠፏችሁም እንደዛው ነው የሚበሏችሁ። በሌላው 1000 የምትመጡትን በእነሱ በእኛ በሀበሻዎቹ 4000 5000 ብር ያስከፍሏችኋል። ጭራሽ ብሩን በሉ በሉ በሉ፣ ጭራሽ የሰውን ሕይወት እስከ ማስጠፋት ድረስ ደረሱ እኮ። እንደኛ እንደ ሀበሻ እኮ እርኩስ የለም። በነገራችን ላይ ወላሂ ምንም እንደኛ እንደ ሀበሻ እርኩስ የለም። ለገንዘብ ብለን የሰውን ሕይወት እስከ መቅጠፍ ድረስ የምንደርስ ርካሾች ነው። በጣም ያሳዝናል። እንግዲህ ይቺ እህታችን የወጣችበት ስራ ደግሞ ሌላ እህት ገብታበታል እየተባለ ነው የሚወራው። ቪዲዮዋን share እያደረጋችሁ በጣም ነው የሚያሳዝነው። ያቺ ልጅ ወጣች ሲባል በጎን ደግሞ ይቺ ሌላ ልጅ ገብታበት ያቺ ራሱ 20 ቀኗ ያው ስልኳ አይሰራም አሉ። በጣም ነው የሚያሳዝነው ወላሂ እውነት ለመናገር ቪዲዮዋን ላሳያችሁ።
ዛሬ በጣም ተናድጃለሁ። አዳምጪ ሸቃሊት፣ በተለይ ሳውዲ አረቢያ ያላችሁ በየባል ቤቱ ለምትርመጠመጩ መቼ ሰርቼ መቼ ወሬ ሞልቶ ብሬን ተቀብዬ ለምትዩ በደንብ በስነ ስርዓት ልብ ሰተሽ ጆሮ ሰተሽ አዳምጪ።
ይቺ የሞተችው ናት እቺ ማለት ነው። ይቺ ደግሞ መልሳ እዛው ቤት ገብታለች።
አረቦቹ ተቀይረዋል። በቀደም በተደጋጋሚ የራያ ቆቦ ልጅ ናት ብዬ ሶስት ቪዲዮ ሰርቼባታለሁ። አንድ ሺ ሞተሽ እንዲህ አድርገሽ ቪዲዮ አልሰራሽባትም። እንደ ድመት ታንቃ ተገላ ሆስፒታል ተጣለች።
ጸጉሯን የገለጠችው ናት።
አሁንም እዚያው ቤት ገብታለች። በሌላ ስልክ ተደውሎ ገብቶሻል። ያችም 22 ቀኗ ነው ስልኳ ከተዘጋ። ያችንም ነገ አንጠልጥለው ወስደው ሐኪም ቤት ያስገቧታል። እባካችሁን እባካችሁን ያልሞተ ሰው ፎቶ እንዲህ እያደረግን የልቅሶ ምሾ እየደረድርን ከምንለቅ ለእነዚህ ልጆች እንጩህ። እባካችሁ እባካችሁ እህልና ውሃ የምትበሉ ሰዎች እባካችሁ ሰው ሁኑ። የሞት ፍርድ ለተፈረደባቸው ለታፈኑ እህቶቻችን ድምፅ መሆን አይሻልም? ኧረ ተው። ሰላም አሌይኩም ረህመቱላሂ ወበረካቱ።
በጣም ያሳዝናል እውነት ለመናገር ማለት ነው። ይችኛይቱ ደግሞ አውቃታለሁ እያለች ነው።
በፈጣሪያችሁ አምላክ ስልክ ቁጥሯ እህቴ ጋር አለ አይሰራም። በፈጣሪያችሁ እንድረስላት።
ይቺ ሁለተኛዋ ልጅ ናት። ይቺ ሙታ አንዲቷን እዚህ ስራ ገብታ እንዳልኳችሁ ጸጉሯን የተገለጠችላት እዚህ ቪዲዮ ላይ እንዳያችኋት እዚህ ስራ በገባች በስንት ጊዜዋ ስልኳ ተዘግቶ ምን ተብሎ መጨረሻውን ሐኪም ቤት ሙታ ተገኘች። ይችኛይቱ ደግሞ ይኸው ስልኳ የማይሰራ 22 ቀኗ ነው እያሉ በሌላ ስልክ ተደውሎ እዛው ስራዋ እንግዲህ ይህንን ስራ ያስገባል የሚባለው ሀበሻ ነው። እኔ እኮ ምን አይነት ቅንጭላት እንዳለን አላውቅም። ይቺ እህታችን ህይወቷ ሲቀጠፍ ሌሎቹን እህቶቻችን እንኳ ህይወታቸውን ለመቅጠፍ እንደዚህ ሰው በመልካም ነገር ይሰራል፣ በጥሩ ነገር ብር ያገኛል። እንዲህ የሰውን ህይወት በመቅጠፍ በጣም ነው የሚነካው ማለት ነው። በደላላ ስራ አትግቡ ባካችሁ። ስራ አታችሁ ተቀመጡ። ከሀገር አስልኩ። የቀረው ይቅር፣ ወላሂ የቀረው ይቅር። በደላላ ስራ አትግቡ። ኢማራትም ውስጥ በአሁኑ ሰዓት ከኢትዮጵያ በተለይ እያመጡ ብዙ እህቶችን እያሰቃዩቸው ነው ያሉት። በተለያየ ነገር ያመጧቸዋል እዛ ሀገር ማለት ነው። በተለይ አሁን አዲስ የሚያመጧቸው ልጆች አሉ። በተለይ አጅማን ውስጥ ማለት ነው። ያመጧቸውና አንድ እረፍት ቤት አስባችሁታል። ከሀገር ስትመጡ እዚህ መታችሁ አንድ ቤት እንግዲህ ከ50 በላይ ከ30 በላይ አድርገው አንድ የእረፍት ቤት እፍግ ያደርጓቸዋል። እዛ እንግዲህ ስራ ሲመጣ መጣ ታያላችሁ። 2 ወር 3 ወር ዝም ብለው ቁጭ ያደርጓቸዋል። በተለያየ እንትን ያመጡና በ visit ቪዛ ያመጡና በዛን ሰዓት ያብዳሉ። የአእምሮ ጭንቀት፣ የተለያየ ነገር በሽተኛ እየሆኑ ነው ያሉት ማለት ነው። ከኢትዮጵያ የሚመጡትን ልጆች ራሱ ተረጋጉ ባሏቸው። ምክንያቱም ሰብር ያድርጉ። አንድ ነገር ላይ ህጋዊ ያልሆነ ነገር እየመጡ በሽተኛ ከመሆን ከጤና የበለጠ ምንም አይነት ነገር የለም። ወላሂ ለምን ቆሎ ሽጦ ሀገራቸው አይኖሩም? እንደዚህ ብር ተገኘ እንደዚህ ሆነ ሲባል ሰውም በብር ጋር በቃ ሊሞት ነው። እኔ እንጃ ወላሂ በጣም ነው የሚያሳዝነው ማለት ነው። የደላላ ነገር በጣም የሚያሳዝን ነው። እኛው ራሳችንስ በራሳችን ልንጨራረስ ነው ለብር ብለን ማለት ነው። ሀቂቃ በጣም ነው የሚያሳዝነው ወላሂ ልብ ነው የሚነካው። እንግዲህ የሞተችውንም እህት አላህ ይርሐማት፣ ምንም ማድረግ አይቻልም ማለት ነው። ለዚች እህት ግን እንድረስላት፣ ግዴታችንን እንወጣ ሁላችንም share እያደረግን ማለት ነው። በጣም ነው የሚያሳዝነው። እንደዚህ አይነት መጥፎ ሰዎችን ልናስይዛቸው ነው የሚገባው። አላህ ያንሳቸውና ከምድረ ገጹ ላይ ማለት ነው። ሀስቢ አላህ ወኒዕመል ወኪል፣ ሌላ ምንም አለም እና በጣም ወላሂ ልብ ይነካል። ሀቂቃ ጓደኞቼ የዛሬን ይመስላል ማለት ነው።
በቀጣይ እስከምንገናኝ እንግዲህ የሞተችውን ዱዓ እናደርግላት። ሰላም አለይኩም ወረህመቱላሂ ወበረካቱ።